ሁኔታ መቀጠል የምንችለው? ለምሳሌ የ1 ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። የሀና ዘኢትዮጵያ ገጽ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ በቸርነቱ። አውቃለሁኝ እንደጠፋሁኝ፣ እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ተመልሻለሁ። ዛሬም እንግዲህ እንደተለመደው የተለያዩ አስተማሪ፣ አንቂ፣ መረጃ አዘል የሚያስቁም ጭምር የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
Did you know that you're actually supposed to be ambidextrous and be able to use both hands? This is when the medical field is black magic and making you guys stupid and sick. Through connecting with the body, breath work, and exercise, you can activate both sides of your body, your central nervous system, which will then activate your brain and make you more intelligent. They told you you could only use one side of your body because they wanted to control you. You are greater than anything this world can comprehend. And the only reason why the world is fucked up is because people decided to believe a government and education that was made only to control you. You're only supposed to be functioning with half your body. No wonder neuropathy is a disease now, because you've refused to move your body. Yes, it hurts. Yes, it's uncomfortable. It's because you're growing new neurons within your brain structure. And the moment you start awakening and realizing that, it's no longer frustration or anger, it's growth.
በጣም ይገርማል። ማለት notice አድርጋችሁ ከሆነ ከድሮ ወደ አሁን ስንሄድ ድሮ ሰውነታችንን እንዲንቀሳቀስ፣ እግራችን እንዲሄድ፣ እጃችን እንዲሰራ እንዲደረግ፣ I mean just system ኡ እንደዛ ነበረ። አሁን ግን ካያችሁ በተለይ ወደ ከተማ አካባቢ ብዙ ሰው ትምህርት ቤት ይሄዳል። ቁጭ ብሎ ነው የሚማረው ሙሉ ቀን። ከዛ በኋላ በመኪና ነው የምንሄደው። Office ኦች ውስጥ ነው ቁጭ ብለን የምንሰራው፣ ብዙ አንንቀሳቀስም እና ሰውነታችን ራሱ እየሞተ ነው የሚመስለኝ እኔ ራሱ እውነት። ምክንያቱም ወደ ገጠር አካባቢ ከሄዳችሁ ቦታው ራሱ አይፈቅድላቸውም መኪናም ስለሌለ ገና colonize አልተደረገም በዚህ በምዕራባውያን እና በምዕራባውያን ጀርባ ደግሞ ሰይጣናዊ system ገና አልተያዘም እና ከዚህ system የእውነት መውጣት አለብን ብዬ አምናለሁኝ እኔ እና እግዚአብሔር ሁላችንን የሚርዳን። እውነት የእምነታችን ምስጋና የእውነት ሰማያዊ ነው። በጣም ደስ ይላል። እውነት አባቶቻችንን ዝማሬ መላእክት ያሰማልን። አባቶቻችን ሲመክሩን ተፈጥሯዊ ያልሆኑ ነገሮችን ሰውነታችሁ ላይ አታድርጉ ሲሉን በእውነት በሃይማኖታዊ መንገድ ብቻ ሳይሆን ለስጋም፣ እንግዲህ ሃይማኖት ለነገሩ ለስጋም ለነፍስም የሚጠቅም ነገር ነው።
ነገር ግን ብዙ ጊዜ እኛ የምናስበው ለመንፈሳዊ ህይወታችን ብቻ የሚጠቅመን ነው የሚመስለው። እና የእግዚአብሔርን ሕግ ብናከብር፣ አባቶቻችንን የሚመክሩንን ተግሳጻቸውን ብንሰማ ብዙ ጥቅም እናገኛለን። እና እንስማ፣ እንመለስ፣ እንስተካከል እላለሁኝ።
ጾም ወቅት ንስሐ አይሰጥም የሚሉ አሉ። ከየት አመጣችሁት? በጾም ላይ ጾም አይሰጥም፣ ይሰጣል። ና ልምጣልህ እናቴ ልጅ። አሁን ኩዳዴ ነው። 40 ኩዳዴ ከሰኞ ጀምሮ 9 ሰዓት ነው ጾሙ። አሁን ሄድኩ ነፍስ አባቴ ጋር ይህን ሰርቻለሁ፣ ይህን ሰርቻለሁ፣ ሰርቄያለሁ፣ ዋሽቻለሁ፣ አመንዝሬያለሁ፣ ሰክሬያለሁ፣ ዘፍኛለሁ። አዎ በጤፉ አሸዋ በወተቱ ውሃ በርበሬውን ውሃ እየነከርኩ እንደው ጠቅላላውን አተረማምሻለሁ ብዬ እነግራቸዋለሁ። ከዛ ውስጥ በላይ ያዳምጡና ከባድ ኃጢአት ከሰራሁ ያያሉ። ይሄን ያህል መጽወት፣ ይሄን ያህል በየቀኑ ስገድ፣ ይሄኛው የሰራው ኃጢአት እጅግ ከባድ ነው። በል አሁን እኮ ኩዳዴ ጾሙ እስከ 9 ሰዓት ነው። ከ9 ሰዓት በታች ጾም የለንም እንዳትልከሰከሱ ስለ መድኃኒዓለም ክርስቶስ። አለዛ ተውት፣ አለዛ በደንብ ጾሙ። ወጣንያን ከ16 ዓመት ብቻ ያሉት ናቸው ከ9 በታች የሚታደሉት። ስማ ይሄኛው ኃጢአት ከባድ ነው። አሁን ኩዳዴ 9 ሰዓት ነው። በል ሰውነቱን አቋሙን ያያሉ። ምንም የሚያምህ ነገር የለም። ያውቃሉ ልጆቻቸውን እኮ አባቶቻችን እያንዳንዱ ልጆቻቸውን ያውቃሉ፣ ጉልበታቸውን፣ ጥንካሬያቸውን፣ ጤናቸውን። በል አሁን ይሄኛው ከባድ ስለሆነ 9 ሰዓት ነበረ እስከ 11 ጾም፣ የጾም ሰዓት ይጨምርበታል። ለይሄን ያህል ቀን ደግሞ ግማሽ እንጀራ ወይም ኩርማን እንጀራ፣ ኩርማን ማለት 4 ቦታ ተቆርጦ ከአንድ ብርጭቆ በላይ እንዳጠበቀን ይህን ያህል ስገድ ይለዋል። በበዓለ 50 ደግሞ ጭራሽ ንስሐ አይሰጥም ይለዋል። ጉድ ነፍስ ገሎ እስከሆነ ቀጠሮ አይሰጥ ጭራሽ እንደውም ልንገር ዓመት እስከ ዓመት ጾም እንዳትበላ፣ ስጋም እንዳትበላ፣ ወተት እንዳትጠጣ፣ ቅቤ እንዳትቀባ እድሜ ልክ እንዲህ ተብሎ የሚሰጥ ንስሐ አለ። በዓለ 50 አይመለከትም። የሰራነው ኃጢአትን የሚወስነው በበዓለ 50ው ሰውየው ደህና ከሆነ ሄዶ ንስሐውን ይቀበላል። ጾም አይሰጠውም፣ ምጽዋት ይሰጠዋል። በዓለ 50ው ሲያልቅ ጾም ይሰጠዋል። በዓለ 50ው ሲያልቅ ደግሞ ሰኔ ነው የሚገባው። ስግደት ይጨምርበታል፣ ምጽዋት ይጨምርበታል፣ የጾም ሰዓት ይጨምርበታል። ንስሐ የማይሰጥበት አበ ነፍሱና የነፍስ ልጁ የማይገናኙበት ሆሳዕና 6 ሰዓት እሁድ መንፈቀ ሌሊት ትንሣኤ እግዚአብሔር ይፍታ ስለማይባል በዚህ ቀን ሄዶ አባቴ ኃጢአቴን ልናዘዝ አይቻልም። ካህኑም አይቀበለው፣ አይገናኝ። ዓርብ ዕለት የስግደት ዕለት ከሰኞ ሕማማት 1 ጀምሮ የእናቴ ልጅ እንጨት የሚሰብሩ፣ አሻሮ የሚቆሉ፣ ብቅል የሚፈጩ፣ ጌሾ የሚወቅጡ አሉ። ሕማማቱን መከራውን ማሰብ ትቼ ይህን ስሰራ ከረምኩ። አባቴ ብቅል ፈጨው፣ አሻሮ ቆላው፣ አሻሮ ፈጨው፣ ሽሮ ከካው አባቴ ብለው ሲናገሩ በወይራ እየጠበጠቡ እናቴ ልጅ በወይራ እንድች እንድች እያደረጉ ይህን ያህል ስገድ ይላሉ። ሌላው ኃጢአት አይነገርም። ዓርብ ዕለት ብቻችን ብቅ እንዳለለት አይታ ፍራሽ ይዘን ትራስ ተይዞ ጌታ አቧራ ለአቧራ እየተንደባለለ ሄዷል። እኛ ፍራሽ ይዘን እንሞናሞናለን። ምስጋና ይድረሰው መቼም ያሞናሙነናል። ስለዚህ እናቴ ልጅ ከዚች ቀን በስተቀር የነፍስ ልጅና የነፍስ አባት የማይገናኙበት ጊዜ የለም። ቀጠሮ ንስሐ ሄዶ ኃጢአቴን ልናዘዝ ላለ ምእመን ቀጠሮ ለሚሰጥ ካህን ወዮለት፣ እንደ ይሁዳ ባልተፈጠረ በተሻለው።
ቃለ ሕይወትን ያሰማልን በእውነት አባታችን። እኔ ይሄንን አላውቅም ነበረ፣ በእውነት ገርሞኛል። Especially በጾም ጊዜ ብዙ ጊዜ ይባላል ጾም ገብቷል። እኔ ግን ንስሐ አባቴ ይሰጡኛል። ጾምም ቢሆን እንደሳቸው እንዳሉት አድርገው ነው የሚሰጡኝ። ግን ብዙ ጊዜ ይባላል በጾም ጊዜ ሌላ ጾም አይሰጥም ምናምን የሚባል ነገር አለ እና ትክክል እንዳልሆነ ነው አባታችን ያስተማሩን። ቃለ ሕይወትን ያሰማልን አባታችን።
ይህንን መልእክት ለሁለት ምስኪን እህቶቼ አድርሱልኝ እባካችሁ። እስኪ ወደ ራሳችሁ ተመለሱ፣ ራሳችሁን ጠይቁ። ምክንያቱም ዛሬ ላይ እናንተ እየኖራችሁ ያላችሁበትን ህይወት እኔ ከ10 ዓመት በፊት ኖሬው ነበር፣ ግን የጠቀመኝ ነገር የለም። ዓለም እያታለለቻችሁ ነው የምትገኘው። ነፍሳችሁ እየተያዘ ነው የሚገኘው። በአጋንንት እስራት ነፍሳችሁ እየተያዘ ነው የሚገኘው።
ዓለም የሸወደቻችሁ ነው። ይሄ የእናንተ ብቻ ሳይሆን የሌሎችም ወጣቶች ችግር ነው። ስለዚህ የድንግል ማርያም ልጅ ኢየሱስ ክርስቶስን ሻቱት፣ ፈልጉት። ወዴት ነህ ጌታዬ፣ እባክህ ወደ ልቦናዬ መልሰኝ እያላችሁ ማለት ነው። ምናልባት እናንተ ነገ ብትወድቁ የሚያነሳችሁ አምላካችሁና አምላካችሁ ብቻ ነው። ዛሬ በሰዎች ልትከበቡ ትችላላችሁ። ነገ ግን እነዚህ አብራችሁ ነን ያሏችሁ ሰዎች ነገ ላይ አብረዋችሁ ላይኖሩ ይችላሉ። ስለዚህ ወደ ራሳችሁ ተመለሱ። እጅግ በጣም የዋህና ምስኪን ልብ እንዳላችሁ አውቃለሁ። ግን እባካችሁ ተመለሱ። ስትጠፉ ማየት አልፈልግም።
ያሳዝናል። በተለይ በአሁኑ ሰዓት ኢትዮጵያ ውስጥ ቲክቶከሮቹ እንደዚህ famous ኦች ብዙዎቹ የምዕራባውያንን ጎዳና እየተከተሉ የእነሱ ጎዳና ደግሞ መጨረሻው ሲኦል ነው እና መጨረሻው ነፍሳቸውን መሸጥ ነው ለገንዘብ ብለው እና ብዙ ነገር አለ። እና እውነት እነዚህ ልጆች እግዚአብሔር እነሱን ብቻ ሳይሆኑ በጣም በቃ በእነሱ እድሜ ያሉት ብዙ ወጣት፣ እኔ መቼ ዕለት አምባሳደር ሞል ካወቃችሁት አዲስ ሞል ነገር ነው እና የፒያሳ ወርቅ ቤቶች እዛ ሄደዋል እና እዛ ሄጄ ነበር እና እንትን አለ፣ food court አለ on top መጨረሻው ላይ እና እንዳለ ያሉት የዩኒቨርሲቲ ተማሪዎች ናቸው መሰለኝ። እና አታምኑኝም ማለት ኢትዮጵያ ውስጥ ነው ያለሁት ወይስ አሜሪካ ነው ያለሁት ነው ያልኩት። በቃ completely ኢትዮጵያዊ፣ የኢትዮጵያ ወዝ የላቸውም። ኢትዮጵያዊ የሆነ የምትሉት አለ አይደለ? የሆነ ኢትዮጵያ እኮ ስታዩት የሆነ ወዛም ወይ አቧራ ያለው ምናምን አለ፣ እንደዛ የለም። በቃ በጭራሽ የሆነ በጣም ወደ ምዕራባውያን comfort፣ እኔ ራሱ የሆነ ስሜቴ በጣም ብቻ አዘንኩኝ እና አሁን ያለው ነገር በጣም ያሳዝናል። እና እነዚህ እህቶቻችን እያዩ ነው። ዘፈን፣ ይሄ ጭፈራ፣ tattoo፣ fake hair ምናምን everything እኮ ሰይጣናዊ ነው። እና ወንድማችን እንዳለው እነዚህ እህቶችን እንግዲህ ይህንን ቪዲዮ የምትችሉ ላኩላቸው እና እመብርሃን ወላዲተ ቃል ልጆቿን እኛን እንደመለሰች እነሱንም ትመልስላለሁኝ።
ሁኔታ መቀጠል የምንችለው? ለምሳሌ የ1 ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው።
በጣም እየጨመረ እንጂ የመቀነስ ባህሪ የሚታይ አይደለም። በኑሮ ላይ ህዝቡ መናገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም።
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁኑ ሰዓት። ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና 2 ከ70።
አይገርምም? አሁን 1 ሊትር ዘይት 200 ምናምን ብር ሆኗል እና በጣም ይገርማል። አንድ አባት ምን አሉ መሰላችሁ? አንድ ቀን እያስተማሩ ሽንኩርት እኔ እዚህ ከመጣሁ ጀምሮ ራሱ ከ20 ምናምን ብር አሁን እስከ 140 ብር ገብቶ ነበር እና ምን አሉ፣ ይሄ ታምረ መድኃኒዓለም ነው፣ ግን still እየኖረ ነው ማለት የኢትዮጵያ ሕዝብ still እየኖረ ነው እና ይሄ እግዚአብሔር እያኖረ ነው። እውነት በረከት አለ ኢትዮጵያ መኖር እና ኃጢአታችን ነው እንደዚህ ትንሽ የሆነ መሳቀቅ ውስጥ የከተተን ብዬ አምናለሁኝ እኔ። እና ወደ ጥንቱ ነገር እንመለስ፣ ንስሐ እንግባ፣ እግዚአብሔር ይቅር እንዲለን በመንፈሳዊ ሕይወታችን እንጠንክር፣ እንጸልይ፣ እንጹም፣ እንመጽውት እላለሁኝ። እና እግዚአብሔርን ደግሞ ለሰው ሳይሆን ለእግዚአብሔር መኖር እንጀምር። ብዙ ጊዜ I think እኛንም እያጠቃን ያለው ነገር ለእግዚአብሔር መኖር ከመኖር ይልቅ ለሰው እይታ መኖር ላይ ነው focus እያደረግን ያለ ነው። እና ያ ደግሞ እግዚአብሔር ሰውንም እኮ የፈጠረ እግዚአብሔር ነው። እግዚአብሔር እኮ ከሰው በላይ ነው እና ይህንን ልንረዳ ይገባል። እና ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይሻላል እያልኩኝ የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። ስለተከታተላችሁኝ ከልብ ያመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቀን።